ሰላም ጤና ይስጥልኝ። እንደምን አላችሁ? እንደምን ከረማችሁ? እንዴት ዋላችሁ? እንዴት አደራችሁ? እንዳላችሁበት የዓለም ክፍል በአሁኑ ሰዓት ለመወያያ እንዲሆን ያቀረብኩት ርዕስ ወይም እንደው ለጊዜ የታየኝ ርዕስ ሊነጋ ሲል ይጨልማል ነው። የተለያዩ ሰዎች ደጋግመው እንዳሉት በተለይም ሰሞኑንም ሆነ ቀደም ሲል ጀምሮ ይሄ የኦሮሞና የአማራ አባት አንድ ነው በሚለው መጽሐፉ የሚታወቀው ዶክተር ፕሮፌሰር ማንቶሎሳ እንደሚለን አማራው ለኢትዮጵያ ነጻነት፣ ሉዓላዊነት፣ አንድነትና ስልጣኔ ለከፈሉት ዋጋ መከበርና መመስገን ሲገባቸው እንደ ውጭ ጠላት እየታዩ እየተወገዙ ነው ይለናል። ይህ ትክክል አይደለም። አማራ ነጻነትን፣ ስልጣኔን፣ ቋንቋን፣ የውትድርና ሳይንስን፣ ፍልስፍናን፣ የምግብ አሰራር ጥበብን፣ ኬሚስትሪን፣ ኪነ ጥበብን ለኢትዮጵያውያን አውርሷል ይለናል። ይሄን እኔ አይደለሁም የምለው፣ ማዳመጥ ትችላላችሁ። ፕሮፌሰሩ ነው የሚለን። ይህን አይቶ ደግሞ የአማራውን ሕልውና ላየ ሰው የሚኖርበትን መንዝን፣ ቡልጋን፣ አማራ የሰፈረባቸው መንባቸው ወሎን፣ ጎጃምን፣ ሸዋን ብናያቸው የንጉሶቹ ሀገር የሚባለው መንዝ ከደቡብ ካሉት ኢትዮጵያውያን የተሻለ ንብረት የተሻለ ሕይወት አናይም። በራብ በችግር እንዳለ ነው የምናየው። እነዚህ ህዝቦች ዛሬ ላለፉት 50ና 60 ዓመታት ከፍተኛ ደረጃ የሆነ የዘር ማጥፋትና የዘር ማጥፋት ወንጀል በመፈጸሙ ከዚያ ለመከላከል ፋኖ ፋኖ ነኝ አማራ ነኝ የሚል መፈክር ይዞ ተነስቶ እየታገለ ይገኛል። ይህም ዛሬ በፋኖ ውስጥ የሚታዩት የወጣ ገባ፣ ወደፊት የመሄድ ያለመሄድ የሚታዩት ውስብስብ ችግሮች የምንላቸው ሊነጋ ሲል መጨለሙን ነው። አማራ ወደኋላ የማይመለስ፣ የፋኖ ትግል የያዛቸው መርሆች የማይለወጡ፣ አማራውን ለስልጣን ሳያበቃ የኢትዮጵያ አንድነትም ሆነ የአማራ ሕልውና ሊቀጥል አለመቻሉን የሚያሳይ በመሆኑ የፋኖ አደረጃጀት ብስሉን ከቀሊሉ፣ አስመሳውን ከሐቀኛው፣ ለእውነተኛ የአማራ ሕልውና የቆመው ለስልጣን ከቋመጠው፣ አርበኛውን ከነጋዴው፣ እውነተኛውን አማራ ካስመሳውና ከበቅሎው፣ ጎሱን ከገብሱ፣ እንክርዳዱን ከስንዴው እየለየው መጥቷል። እውነተኛ ልጆቹ ለድርድር አይቀርቡም። ዛሬ ሰሞኑን እውነት እየተከፋፈሉ ነው፣ እየተመካከሩ ነው ከአብይ ጋር ወይስ አብይ ለፕሮፓጋንዳ ለመከፋፈል የተጠቀመ ለመጠየቅ ተገቢ ነው። እኔ እንደሚመስለኝ አብይ ለመከፋፈል ብዙ ርቀት ሊሄድ እንደሚችል እገነዘባለሁ። የሚችለውን በገንዘብ ሊገዛ እንደሚጥር እረዳለሁ። ሆኖም ግን በፋኖ ውስጥ ካሉት ለስልጣን ከቋመጡና ፋኖን በአግባቡ መጥራት ከማይችሉ፣ እውነተኛ ፋኖ ያልሆኑ፣ ድርጅትን በአየር ላይ የመቀፍቀፍ፣ በሳምንት ስም የመቀየር፣ እዚህ መጣን የሚሉ ሰዎች በበዙበት አገር ላይ ለድርድር አይቀርብም ብዬ ለማለት አልችልም። ይህንንም ፍንጭ ሰጥቷል ከቢቢሲ ጋር ባደረገው ቃለ ምልልስ። አንድ ስንሆን ዛሬ አንድነት እኔ ነኝ ነጥሬ ወጥቻለሁ እያለ ነው። ያለምንም ጥርጥር በእስክንድር የሚመራው ክንፍ ከአብይ ጋር ለድርድር እንደሚቀርብ እኔ በግሌ ብዥታ የለብኝም። ግን ይሄ ሊነጋ ሲል መጨለሙን የሚያሳይ ነው። ይህን ተከትሎ የጎጃም ፋኖዎች የወሰዱት ያለው እርምጃ፣ ጎንደር ላይ ያለውን እርምጃ ስናይ፣ የሸዋ ፋኖ ተጠናክሮ ደብረ ብርሃን አስጨንቆ መያዙ፣ ደቡብ ጎንደር የሚታየው አጠቃላይ እንቅስቃሴ የንጋቱን መጨለም የፀሐዩን ግን አይቀሬነት የሚያመላክቱ ሂደቶች ናቸው ብዬ አምናለሁ። ዛሬ እውነተኛ አማራ የሆነው ካስመሳው ነጥሮ የወጣው፣ በስነ ልቦና የደነደነው፣ የአማራውን ችግር የተረዳው፣ የአማራው ችግር ብሶት፣ መሰደድ፣ መታረድ በመቅኒው የገባና ችግሩ ከህሊናው የማይጠፋ ቃንዛ ሆኖ የሚነዘንዘው አማራ ካስመሳው አማራ፣ አማራ ነኝ እኔም ነገ ጧት ምን ላደርግ ብሎ ትግሉን ለመጥለፍ ከሚጣጣረው እየነጠረ እየወጣ ነው። ስለዚህ የአማራ የህልውና ትግል በአማራ ልጆች ዛሬ ፋኖዎችን አንድ ወጥ አመራር እናደርጋለን። አንድ ወጥ አመራር በጣም አስፈላጊ ነው። ግን አሁን ባለንበት ሁኔታ፣ ነባራዊ ሁኔታ የሚያስቸኩል አይደለም። መደጋገፍ በሚቻልበት ሸዋ የማከሉት የአገሪቱ የፖለቲካ ማዕከል በመሆኑ፣ ለአዲስ አበባም ቅርብ በመሆኑ የሸዋን ኃይል የጎጃሙም የወሎም የጎንደሩም ድጋፍ በማድረግ በመተባበር ጠላትን በማድቀቅ ሊተባበሩ የጋራ ግንባር ሊፈጥሩ ይችላሉ። ይህ ሂደት ጠላትን ካንበረከኩ በኋላ አስፈላጊ የሆነው ቅድመ ሁኔታ ተሟልቶ በትግሉ ውስጥ ከፍተኛ ሚና ይጫወታሉ። የአማራውን የህልውና ትግል ያስቀጥላሉ። ለአማራው ጥያቄዎች ሳይመለሱ ክንዳቸውን አያጥፉም። የዛሬን ከነገ ነገን ከነገ ወዳ አሰላስለው ሊመሩ ይችላሉ የተባሉት ሰዎች ሊወጡበት የሚችለው መንገድ ጊዜው ገና ነው። የሚያጣድፈን ነገር የለም። ሲሮጡ የታጠቁት ሲሮጡ ይፈታል ነውና እያንዳንዱ የክፍለ ሀገራት የፋኖ አደረጃጀቶች ፋኖን ከክፍለ ሀገር ደረጃ ላይ ወጥነቱን ከነሱ ጋር ሰርገው የገቡትን አስመሳዮችን እያጸዳ፣ ሲያጸዳ ደግሞ እንደ ይሄ ነገር ደም ይተክልብናል የሚለው አይሰራም። ፋኖ ይሄ የስልጣን ትግል ነው። ይሄ የባልና የሚስት ፍቺ አይደለም። ወሳኝ የሆነውን የአማራ ህልውና የማስጠበቅ ትግል ነው። በዚህ ወቅት ሸተት የሚሉ ሰዎች ወደሚገባቸው ቦታ ገለል የማድረግ፣ ጠንክረው የወጡትን ወደፊት የማውጣት፣ የአማራን የህልውና ጥያቄ ማሟላት ነው። ይህ ዘመን፣ አሁን ያለንበት ዘመን አማራ ሆ ብሎ የተነሳበት ነው። ግን ጥርት ያለ መንገድ ያሳየን፣ አማራው ወዴት ሊሄድ እንደሚችል ያሳየን አስረስ ማረ ነው። የእሱን መግለጫ ከዘ ኢትዮጵያ ጋር ይመስለኛል ያደረጋቸውን መግለጫዎች ደጋግማችሁ አዳምጡት። እኔም በተለያየ በሱን ተመልክቶ ሰፊ ማብራሪያ ሰጥቻለሁ። የአማራው መደራጃ መሰረታዊ ምክንያቶች ምንድን ናቸው? የአማራው እንቅስቃሴ ግብ ምንድን ነው? ርዕዮተ ዓለሙ ምንድን ናቸው? የሚላቸውን አንጥሬ ለማሳየት ሞክሬያለሁ ባለኝ አቅምና እይታ። እነዚያን በማስፋት ዛሬ ይህንን የጨለመ የመሰለንን ነገ ብርሃን ሊያመጣ የሚችለውን የፋኖ እንቅስቃሴ ማበረታታት፣ መደገፍ በሐሳብ፣ በገንዘብ፣ በቁሳቁስ ከአማራው ይጠበቃል። አስመሳዮችን እንለይ። አንዴ ነው መጭበርበር ያለብን። አንድ ግለሰብ አንድ ዓመት ባልሞላ ጊዜ ውስጥ ሶስት ድርጅት መሰረትኩ ሲለን አጭበርባሪነቱን ልናውቅ ይገባል። ከእሱ ጋር የተሰለፈ አማራን እኔ አብዛኛዎቹ የግንቦት ሰባት አባላት የነበሩ፣ ትናንትና አማራው እንዳይደራጅ እንቅፋት የነበሩ፣ የባልደራስ አባላት የነበሩ፣ አማራ አዲስ አበባ 80-90% አማራ ሆኖ የአማራ ርስት ሆኖ በረራ ሆኖ እየታወቀ የአማራ እንዳልሆነ አማራው እንዳይደራጅ ያደረገ ግለሰብ ነው። ከዚህ ራሳችን ልናጸዳ ልንጠብቅ ይገባል። አማራ ንቃ፣ አማራ ተደራጅ፣ ይህን ወቅት እለፍ። ይህን ወቅት ተደራጅተህ ከልጆች ከፋኖ ጋር ቆመህ ካላሳለፍከው የሚጠብቅ ጥፋት ነው። እንበርታ።